ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የጨረቃ family ዎች ማለት ነው። እንዴት ናችሁልኝ? ከኔ ጋር ሁሉ peace ነው። ዛሬ ደግሞ ፏብትን ሽብርቅ ድምቅ ብለው መጥተዋል። እንደዚህ ፏብትን ሽብርቅ ድምቅ ብለው እንደ ትናንትናው ቀኔ ቢሆን ማለት ነው የእውነት በጣም ነበር የምናደደው ቪዲዮ ባለመስራቴ። ምክንያቱም ትናንት አይኔ በጣም አሞኝ ነበር። ዛሬ የተወሰነ ለውጥ አለው። ትናንት ቪዲዮ አልሰራሁም ማለት ነው። ውድ ቤተሰቦች ሀይሚ እኔ የእሷ ነገር ሁሌ ነው የሚደንቀኝ ማለት ነው። የእውነት ብሩኬ እንግዲህ አብረን እንኑር ምናምን ብሏት ነበረ። በቃ ከሁሉም ሴት ትለያለች ትለያለች። በቃ የእውነት ነው የምላችሁ። አለ አይደል የሆነ እንደዚህ አላግባብ የሆነ ነገር እኔ አላቅም ብቻ ምን አይነት ቤተሰብ እንዳሳደጋት በዚህ ልክ ምን አይነት ደግሞ እንደዚህ በዚህ እድሜዋ ምን አይነት የበሰለ እውቀት ፈጣሪ እንደሰጣት እኔ በጣም ነው የሚገርመው። እና ወይንም ደግሞ እየተመካከሩ ነው እንዴ ብዬ አንዳንዴ አስባለሁ። ምክንያቱም ለሰዎች የምናቀርበው አንዳንድ ነገሮች ያው ግዴታ ተቀባይነት እንዲኖረው ወይም ቪዲዮ እንዲወደድ እየተመካከሩ ይሆን እንደ የሚሰሩት ብዬ አስባለሁ ማለት ነው። የምትናገረው ነገሮች፣ የምታደርጋቸው ድርጊቶች በቃ ስነ ስርዓት ያለው ነገር ነው። አብረን እንኑር ሲላት no ነው ያለችው። አይቻልም፣ ምግብ ምናምን ከሆነ ችግር የለውም አበስላችኋለሁ፣ መኖር ግን አይቻልም። በጣም የምትወደውን ሰው ማለት ነው። በጣም የምትወደውን ሰው እንደዛ አለችው። ሀይሚ በዚህ ልክ ነች። እኔ ለብዙ ተምሳሌት ትሆናለች ብዬ ያሰብኳት ልጅ ነች። ሌላው ነገር ደግሞ ምር ብሎባታል። ቤቷ ደግሞ ብዙዎቻችሁ ደግሞ በቤቷ በጣም ግርም ድንቅ ብላችኋል ማለት ነው። እንደዛ አይነት ቤት ለተመኛችሁ ያምራል ላላችሁ ሁሉ ፈጣሪ ይስጣችሁ ልላችሁ ነው የምወደው። ውድ ቤተሰቦች ከእሷ ብዙ ነገር እንማራለን። እኔ ደስ ብሎኛል። ግን ሰሞኑን ፍቅር በፍቅር ሆነዋል። በዚሁ ይቀጥሉ። በጣም ደስ የሚል ሁኔታ ላይ ነው ያሉት። እኔ እንደዚህ ፍቅር ሲሆን በቃ ከሁሉም ዩቲዩበሮች ለየት ይላሉ እነሱ ማለት ነው። ከሁሉም ዩቲዩበሮች ለየት ይላሉ። በቃ ስነ ስርዓታቸው፣ ለሰው ያላቸው ክብር፣ respect፣ ሁሉ ነገራቸው ካለባበስ ጀምሮና ብሩኬም አስተዋይ ልጅ ነው፣ ሀይሚም እንደዛ። በቅርቡ ግን አብረው እንዲሆኑ እንፈልጋለን የምትሉ እስኪ comment ላይ like፣ share እያደረጋችሁ ደግሞ ውድ ቤተሰቦች ነገ በሌላ ቪዲዮ እስከምንገናኝ bye bye።